الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. سنواصل درسنا في هذا الكتاب كتاب الجنائز ላይ ነው ያለነው። ተወሰኑ አሕካሞችን አይተናል። ونواصل. وعن عوف بن مالك رضي الله عنه قال: صلى رسول الله صلى الله عليه وسلم على جنازة فحفظت من دعائه: اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما نقيت الثوب الأبيض من الدنس وأبدله دارا خيرا من داره وأهلا خيرا من أهله وأدخله الجنة وقه فتنة القبر وعذاب النار. رواه مسلم. والحديث في صحيح مسلم 963 ሐዲስ ነው አሉ። 963ኛ ሐዲስ في صحيح مسلم ይገኛል። وزاد أي مسلم قال عوف: فتمنيت أن لو كنت أنا الميت لدعاء رسول الله صلى الله عليه وسلم على ذلك الميت. በጣም ዱዓው እንግዲህ ከመግረሙና ዱዓውን ከመፈለጉ የተነሳ ያ ሞቶ ዱዓ የሚደረግለት ሰውዬ እኔ በሆንኩ ብዬ ተመኘው። የነቢያችንን ሰለላሁ ዐለይሂ ወሰለም ዱዓ እንግዲህ ሙስተጃብ መሆኑን ስለሚያውቁ ወንጀሉ እንዲማርለት ፈልጎ ነው። ተመኒል መውትን ከሚያበቁ ማስረጃዎች አይደለም። እንግዲህ ዱዓ አለል መይት መሽሩዕ ነው ብሎም ዋጅብ ነው ተብሏል። ሰዎች ዋናው ተፈላጊው ከሶላተል ጀናዛ ሹፋዓዎች ናቸው የሚሰግዱት ሰዎች ኢኽላስ ማድረግ አለባችሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሙወሒዶች መሆንም አለባቸው ሸፋዓቸው ተቀባይነት ሊኖረው ዘንዳ። ስለዚህ ዱዓ አለል መይትን በሚመለከት በአጭር መልኩ ይሄን ካላረክ የሚባል ነገር መህዱድ ነገር የለም። ብዙ አድዕያዎች ከነቢያችን ሰለላሁ ዐለይሂ ወሰለም ተዘክረዋል። ከነዛ መሃል መርጠህ መእሱር አን ነቢ ሰለላሁ ዐለይሂ ወሰለም በሆነው ማድረጉ ላ ሸከ አነሁ ለአፍደል በላጩ እሱ ነው። አለዛ ይሄን ማድረግ አለብህ ብለው የጃቢርም አተር አለ። ለም ዩቀድር ለና ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ዱዓኢ ልመይት ወላ አቡበክርን ወላ ዑመር። ነቢያችን ሰለም ይህን ብቻ ማድረግ አለባችሁ ብለው አልወሰኑልንም። ከሳቸው በኋላ ያሉትም ሁለት ኸሊፋዎች አቡበክርም ዑመርም የወሰኑልን ነገር የለም ይላል። ላኪን መዓ ዛሊክ አصح ማ ወረድ ፊ ዱዓኢ ዐለል መይት ይሄ አሁን የቀራሁት ሐዲስ ነው፣ መተሐፈዝ አለበት። እንግዲህ ሙስሊም ላይ ስንተኛ ቁጥር ነው ብለናል? 963። ሌሎች ወደፊት የሚመጡ አሐዲሶች ሌላ ቦታም የተወሩ አሐዲሶች ፊ አሐዲስ ሰሒሃይን የሉ። የሚወሩት ወይ ፊ ሱናን ወይ ደግሞ ፊ ኻሪጅ ሱነን አልአርበዓ ፊ ልሙስነድ ወሱነን አልበይሀቂ ወገይሪሃ ሌላ ሌላ ኪታቦች ላይ ስለሆነ የሚወሩት ፊ አሐዲስ ሰሒሐይን የተወራ ሐዲስ ይሄ አሁን የቀራሁት ሐዲስ ብቻ ስለሆነ አصح ማ ወረድ ፊ ዱዓ ዐለል መይት ይሄ ሐዲስ ነው የሚባለው ለዛ ነው። የሚመጣውን ሐዲስ የአቡ ሁረይራን ሐዲስ ያዕዙሁ الإمام ابن حجر إلى مسلم وليس في مسلم ይመጣል ሲመጣ እናያለን። ይሄ ብቻ ሐዲስ ነው في أحاديث صحيحين ያለው። ስለዚህ ሐዲሱ ምን ይላል? ዐውፍ ብኑ ማሊክ የተሰኘ ሰሐቢ ረዲየላሁ ዐንሁ ቃለ እንዲህ አለ፣ ሰላ ሰገዱ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰገዱ ማለት እንግዲህ ያው ነቢያችን ሲሰግዱ ያሰግዳሉ፣ አሰገዱን ማለቱ ነው በተዘዋዋሪ። ዐላ ጀናዘቲን በጀናዛ ላይ ሰገዱ የአላህ መልእክተኛ ሶላተል ጀናዛ አሰገዱን። ፈሐፊዝቱ ሚን ዱዓኢሂ እዛ ሶላተል ጀናዛ ላይ ሲያሰግዱን ከሳቸው ዱዓ ሐፍዣለሁ ይላል። እንግዲህ ሉጋቸው አንድ ጊዜ ሰምቶ ያሐፍዘዋል ሰመደድ። እኛ ግን ብዙ ጊዜ ቀርተንም የመሐፈዝ ችሎታችን አልሙሂም እጅቲሃድ ያስፈልጋል። እና ዱዓ ለልመይት ማንኛውም ዱዓም ቢሆን ادعوا ربكم ተضرعا ወኹፍየተን የሚል አያ አለ። ወኺፈተን የሚልም አለ መሰለኝ።
ኺፈተን የሚል አለ የለም? አዋኺር አልአዕራፍ። ስለዚህ ዝቅ ማድረጉ ነው ጥሩ። እዚህ ላይ ጮኸው መቅራታቸው ነቢያችን ሰለላሁ ዐለይሂ ወሰለም ኢማ ሊገረድ አተዕሊም ወኢማ ሊገይሪሂ ሚነል ሓጃት፣ ሌላ ለሓጃ ብለው ጮኸው ሊሆን ይችላል፣ ለተዕሊም ሊሆን ይችላል። ይህ ሰውዬ አልሙሂም እዛ ሶላተል ጀናዛ ላይ ሲሰግዱ ካረጉት ዱዓ ይሄን አሁን የሚመጣውን ዱዓ ሐፍዣለሁኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ጮኸው ሲቀሩ ሰዎች ትኩረት ስላላቸው የሆነች ሰሐቢያ ማሳልፈናል። ቃፍን የሐፈዝኩት ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን አፍ አንደበት ነው። እዚህ ሚንበር ላይ ወጥተው ስለሚቀሯት በየጁሙዓው ከዛ ነው የሐፈዝኩት የምትል ሴትዮ አሳልፈናል። ይሄም ሰውዬ ሶላተል ጀናዛ ሲያሰግዱ ከዛ ከዱዓቸው ምን የሚል ዱዓ ሐፈዝኩ ይላል። አላሁመ ያ አላሁ ማለት ሚሚቱ እንግዲህ ከኒዳዕ ወድናት ብለናል። አክተረ ሚን መራ አንተ አላህ ሆይ እግፊር ለሁ ለዚህ ሰውዬ ለሞተው ሰውዬ ወንጀሉን ማርለት። መግፊራ ወይ ጉፍራን ማለት ሰትሩ አዝኑብ መዓ አተጃውዚ ዐንሃ ወንጀሉን ደብቅለት ሰውርለት ይቅር ማለትህ ጋር ወርሐምሁ ዘንለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወዓፊሂ ጠብቀው። እንግዲህ በዚህ ባለፈው ወንጀል ከመያዝ ወደፊት ዓፊ አድርገው በአኺራ እንዳትይዘው በወንጀሉ ወይ ከሌላ ነገሮች አሉ ቀብር ጀምሮ ወደፊት ዓለመል በርዘኽ ላይ የሚገኙ ከነሱ አደጋዎች በሙሉ ዓፊያ አድርገው። ወዐፉ ዐንሁ ከወንጀሉም ይቅር በለው። ወአክሪም ኑዙለሁ መስተንግዶውን አክብርለት። እጅዓል ኑዙለሁ ከሪመተን ዕንደክ። ኑዙል ማለት ማ ዩዐዱ ሊመን የቅደም አው ሊደይፍ፣ እንግዲህ እንግዳ መጥቶ የምታዘጋጀው መስተንግዶ ኑዙል ይባላል። ስለዚህ የሰውዬ ወደ አንተ ሲመጣ ያለውን መስተንግዶውን ከሪም አድርግለት። ወወሲዕ ሙድኸለሁ መግቢያውን አስፋለት። እዛ አቡ ሰለማም ዱዓ ላይ ምን ብለዋል? ወፍሰሕ ለሁ ፊ ቀብሪሂ ማዕናው ያ ነው። ቀብር እንዳያጣብበው መዳ በሶሪህ እንግዲህ ይሰፋለታል የሚል ሐዲስ አለ። እንደዛ አስፋለት መግቢያውን። ወግሲልሁ ቢልማኢ ወሰልጅ ወልበረድ በውሃና በሰልጅ ማለት ቆራ ይሉናል። በረድ ማለት ሐቡል ገማም ይሉታል፣ በረዶ ማለት ነው። እንግዲህ እነዚህ ሶስት ነገሮች በጣም ጦሃራ የሆኑ ነገሮች ስለሆኑ እጆች ምናምን ስላልነኳቸው የተዘከሩት ለዛ ነው። እንደገና ቀዝቃዛ በሙቅ ውሃ ማጠቢያ ጠራ የለ ከቀዝቃዛ ቢባል አዝኑብ ለሃ ሐራራ ትንሽ ሙቀት ስላለው እነዚህ ነገሮች የተዘከሩበት ያንን ሐራራውን የማብረድ ጸባይ ስላላቸው። ወነቅህ ምን አልኸጣያ የኸጢአ ጀምዕ ነው፣ ከወንጀል አጥራው። ከማ ነቀይተ ሰውብ አልአብየድ ምን አደነስ ነጭ ልብስን ከቆሻሻ እንዳጠራህ ሁሉ። እንግዲህ ወሰኽ ግልጽ የሚሆነውም ሲታጠብ መጥራቱ የሚታወቀውም ነጭ ልብስ ስለሆነ ነው። ለዛ ሌላውም ልብስ ይታጠባል፣ የማይታጠብ ልብስ የለም። ይሄ ግልጽ የሚሆነው ነጭ ስለሆነ ነጩ የተዘከረው ለዛ ነው። እሱን ነጭም ልብስ ከቆሻሻ ጥርት አድርገህ ነጭ ሆኖ እንደሚታይ ይህንንም ሰውዬ ከወንጀሉ ጽድት ያለ አድርገው የሚለውን ዱዓ ሐፈዝኩ ነው። አላለቀም ዱዓው። ወአብድልሁ ቀይረው ዳረን ቦታን ኸይረን ሚን ዳሪ ዱንያ ላይ ካለችው ቦታ የበለጠ ዳረ ከራመቲክ ጀነትን ለውጠው በዱንያው አገሩ በዱንያው ቦታ ብለው ዱዓ አድርገዋል። ወአህለን ባለቤትም ለውጠው ኸይረን ሚን አህሊ ዱንያ ላይ ካለችው ባለቤቱ የበለጠች ባለቤት ቀይርለት ጀነት ውስጥ። እንግዲህ አህል ብዙ ጊዜ የሚመጣው ለባለቤት ነው። ኸይሩኩም ኸይሩኩም ሊአህሊሂ ወአና ኸይሩኩም ምንድን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና አህል ቤተሰብ ማለትም ይሆናል ባለቤት ለማለት መሆኑ ግን አክተር ነው። ይሄ ማለት ምን ማለት ነው? ኢብዳል የሚባለው ለሁለት ይታያል ተብሏል። ኢብዳል አዕያን የሚባል አለ፣ ኢብዳል አውሳፍ የሚባል አለ። መቀየር ሲባል ራሷን ሴትየዋን በሌላ ሴትዮ መቀየር ማለት ሊሆን ይችላል። ወሁነ አልሑሩ ልዒን እንግዲህ ሑረ ልዒን አላህ ስብሓነሁ ወተዓላ ለአህለል ጀና ቃል ገብቷል። ቃሉ አይኸልፍም ቃሉን። ከዱንያይቱ እሷ ምንድናት ማለት ነው? ኸይር ትሆናለች።
إبدال الأوصاف ነው ከተባለ ደግሞ እዚሁ ዱንያው ያለችቱን ሴትዮ ምኗን ኸይር ያደርግለታል? አውሳፏ ባህሪያቷ እዚህ ቆጭቋጫ ከሆነ፣ ሐለት የሌላት ከሆነ፣ መልኳ መጥፎ ከሆነ፣ ባልቴት ሁና ከነበረ እዛ ዱንያ ላይ አኺራ ላይ ምን ትደረጋለች? ትቀየራለች። يا شباب ጀነት ከተገባ لا بؤس في الجنة سوء الخلق የሚባል የለም። ይሄ ማርጀት የሚባል ነገር የለም። የ30 ምናምን ዓመት ትሆናለች። ሁለቀን ያው ናት፣ አትቀየርም። ጸባዋም የሚያምር ይሆናል ሁሉም ነገር። ስለዚህ በሁለቱ ይፈሰራሉ። أهلا خيرا من أهله ማለት ኢብዳሉ እዚህ ላይ إبدال الأعيان ከሆነ حور العين ስጠው ያው ዱንያይቱ ሚስቱ ጋር፣ ወይ ደግሞ ይችኑ የዱንያይቱን ራሷን እንደዛ አርግለት። እሷም ከሆነ وزوجا خيرا ምን እንላለን? وأبدلها زوجا خيرا من زوجها مع أن المرأة لآخر زوجها في الدنيا። ሴትዮ يا شباب እዚህ ዱንያ ላይ መጨረሻ ላገባችው ሰውዬ ነው የምትሆነው በጀነት። የሑዘይፋም አተር አለ። እንግዲህ እሱ ማግባት አልከለከላትም ሚስቱ። ሊሞት አካባቢ ሑዘይፋ ምናላት ለሚስቱ? በአኺራ የኔ ሚስት መሆን ከፈለግሽ ከኔ በኋላ እንዳታገቢ አላት። ይህ ማለት አታግቢ ማለት አይደለም። ማግባት ትችላለች፣ ግን ታገባች በአኺራ ለሑዘይፋ አትሆንም። የምትሆነው ለማን ነው? መጨረሻ ላገባችው ነው የምትሆነው። ለዚህ ነው من الحكم التي لا يتزوج أمهات المؤمنين بعد رسول الله صلى الله عليه وسلم ብዙ ሕከሞች አሉ። አንደኛ እናቶቻችን ናቸው፣ እናትን ማግባት ስለማይቻል ነው ተብሏል። ሌላ وأزواجه أمهاتهم ቁርአን አሕዛብ ላይ አለ። የነቢያችን ሰለላሁ ዐለይሂ ወሰለም ባለቤቶች የሙእሚኖች እናቶች ናቸው። ሌላው የነቢያችን ሰለላሁ ዐለይሂ ወሰለም في الجنة ባለቤቶቻቸው ስለሆኑ ስለዛ ነው ማያገቡት፣ ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ አያገቡም የተባለ። طيب ስለዚህ وزوجا خيرا من زوجها ማለት እንደዚህ ከሆነ ያው ሐለቱ የሱም እንደዛ ሊሆን ስለሚችል እዛ ዱንያ ላይ አስተካክልላትና ጥሩ አድርገህ ቀይርላት ማለት ነው። ወይም وأهلا خيرا من أهله በዚህ ይፈሰራል። وأدخله الجنة ጀነት አስገባው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ وأبدله دارا خيرا من داره እዛ ውስጥ ገብቶ ነበር። እዚህ ላይ እንግዲህ ኢስሃብ ይፈለጋል። ዱዓ ኢልሓህ ያው ለእስቲጃባም ሰበብ ስለሚሆን ተፋሲል አድርጎ ዱዓ ማድረግ ስላስፈለገ ነው። ወቂሂ ወሕፈዙህ ማለት ነው፣ ጠብቀው ፊትነተል ቀብሪ የቀብርን ፊትና ሙከራ እሱን ጠብቀው፣ ወዓዛበ ናር የጀሃነምንም ቅጣት ጠብቀው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ይህንን ሐፍዣለሁ ይላል ዐውፍ ብኑ ማሊክ። ዚያደት ሙስሊም ቅድም እንደቀራ ነው። ምን ይላል ይህ ሶሐቢ? እኔ فتمنيت ተመኘሁኝ ይላል أن لو كنت أنا الميت لدعاء رسول الله صلى الله عليه وسلم على ذلك الميت በዛ መይት ላይ ያደረጉት ዱዓ በጣም ጃሚዕ የሆነ ዱዓ ስለሆነ وكذلك دعاء رسول الله صلى الله عليه وسلم ሙስተጃብም ስለሆነ ያ የሞተው ሰውዬ እኔ ሁኜ ለእኔ እንደዛ አይነት ዱዓ በተደረገልኝ ብዬ ተመኘሁኝ ይላል ዐውፍ እብኑ ማሊክ ረዲየላሁ ዐንሁ። ምን ማለት ነው? የዛን ሰውዬ እድል ተመኘው ማለት ነው። ይሄ ጊብጣ ይባላል። ሐሰድ ሳይሆን ጊብጣ ይቻላል በሸሪዓችን። ሐዲሱን ቅድም እንዳልነው في صحيح مسلم የተወራ ሐዲስ ነው። ስለዚህ أصح ما ورد في الدعاء على الميت ይሄ ስለሆነ ይህንን ሐፍዞ ይህንን ማለት አፍደሉ መእሱሩ ከነቢያችን ሰለላሁ ዐለይሂ ወሰለም የተነቀለ ስለሆነ አፍደሉ ይሄ ይሆናል። አለዛ አንተ የሐፈዝከውን ማለት ትችላለህ። መእሱር እንኳን ባይሆን ዋጂቡ በዛ ይገኛል ብለዋል። አፍደልያው ከነቢያችን ሰለላሁ ዐለይሂ ወሰለም የወረደውን ሐፍዞ ማለት። وعن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم إذا صلى على جنازة يقول اللهم اغفر لحينا وميتنا وشاهدنا وغائبنا وصغيرنا وكبيرنا وذكرنا وأنثانا اللهم من أحييته منا فأحيه على الإسلام ومن توفيته منا فتوفه على الإيمان اللهم لا تحرمنا أجره ولا تضلنا بعده رواه مسلم والأربعة. هذا الحديث እንግዲህ عزاه الإمام ابن حجر كما أسلفنا إلى صحيح مسلم، وكذلك عزاه إلى الأربعة. እንግዲህ ሙስሊም እና الأربعة أصحاب السنن الأربعة. حديث صحيح إلى المخرج. رواه أبو داود في سنن أبي داود 3201ኛ ሐዲስ ነው አሉ። ማየት ነው في المتناول ስለሆነ። والترمذي الإمام الترمذي 1024ኛ ሐዲስ ነሳኢን አልዘከረም። والنسائي 1986 ነሳኢም ያለው ሰው ያያል። 1986ኛ ሐዲስ። ወብኑ ማጃህ 1498ኛ ሐዲስ። ወዐዝውሁ ሊሙስሊሚን ወሃሙን ሙስሊም ላይ አለ ብሎ ወደ ሙስሊም ዐዝው ማድረጉ ረዋሁ ሙስሊም ማለቱ ይሄ እንግዲህ ስህተት ነው። ሙስሊም ላይ ሐዲሱ የለም አሉ። ምናልባት ያልተማመነ ሰው እንግዲህ ያው ኪታቡል ጀናኢዝ من خصائص الإمام مسلم በአንድ ሑክም አካባቢ ያሉ ሐዲሶችን አንድ አካባቢ ነው የሚያመጣቸው ተብሏል። لا يفرقه كالإمام البخاري። ስለዚህ እዛው ጀናኢዝ አካባቢ ላይ ሙራጃዓ ማድረግ ነው። ይሄ ሐዲስ ሙስሊም ላይ የለም። አልአርበዓ ማለት እንግዲህ አቡ ዳውድ፣ ቱርሙዚ፣ ነሳኢና እብኑ ማጀህ ናቸው። የነሱን በቁጥር አድርገው አስቀምጠዋል። في السنن الأربعة አለ ሐዲሱ። طيب ሐዲሱ የአቡ ሁረይራ ነው رضي الله عنه። ምን ይላሉ አቡ ሁረይራ? كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ። إذا صلى على جنازة በጀናዛ ላይ ሲሰግዱ يقول ይሉ ነበረ፣ اللهم አንተ ጌታዬ ሆይ اغفر لحينا وميتنا በሕይወት ላለነውም ለሞቱትም ማረን፣ ያለውንም በሕይወት የሞተውንም ማርልን ብለው ዱዓ ያረጉ ነበር። ስለዚህ ጠለቡል መግፊራ ሐታ ሊልአሕያ መጥሉብ ነው። ምክንያቱም መሞትህ አይቀር። ስለዚህ በሕይወት ላለም ለሞተም ማርልን። ወሻሂዲና ወጋኢቢና፣ ሻሂድ ማለት ሓዲር ማለት ነው። ለቅርብ ላለም ወገናችን ማርልን፣ ለሙስሊሞች ማለት ነው። ወጋኢቢና ለሩቁም ማርልን። ሩቅ አገር ላለ ሙስሊምም እዚህኛ አካባቢ ላሉትም ሙስሊሞች አንተ ማራቸው። ወሰጊሪና ወከቢሪና ለትንሹም ለትልቁም ለትልቆቻችንም ለትንሾቻችንም ማርላቸው። አሁን እንግዲህ የሰጊር ያለው ምን ማለት ነው? ሰጊር ወንጀል የለውም። ሩፊዐ አልቀለሙ ዐን ሰላስ የነቢያችን ሰለም ሐዲስ አለ። ሶስት ሰዎች ቀለም ምን አያደርግባቸውም ብለዋል። አይሰራባቸውም፣ አይጻፍም። ሐሰናውን አላህ ይጽፍላቸዋል። ላኪን ቀለመ ሰይአት ምን አይሆንም፣ የአላህ ፈድል ነው፣ አይሰራም። ከነዛ መካከል ሰቢይ ሐታ የሕተሊም አው ሐታ የብሉግ እና ወሰጊሪና ምን ማለት ነው ለሚለው ሳሒቡ ሱቡል የሚሉት ይህ ሰውዬ ትንሹ ትልቅ ሲሆን በዛው ላይ በሰላህ ላይ አጽናው ወንጀል እንዳይሰራ አድርገው ማለት ነው ብለው ይፈስራሉ። አንዳንድ ፉቃሃዎች ሰጊር እና ከቢር የሚሉትን ወደ ዘንቡ ይመልሳሉ። ይሄ እንግዲህ አሰር ደሊል ካላቸው ፈቢሃ ወኢላ ፈሁወ ለይሰ ቢሸይ። ሰጊሪና ማለት ለትላልቁ ለትናንሹን ጥቃቅኑን ወንጀላችንን ማርልን፣ ወከቢሪና ማለት ትላልቁንም ወንጀላችንን ብለው የሚፈስሩ አሉ። ሚን ባዕዲ አልፉቀሃ። ላኪን እሱ ማለት ሳይሆን ቅድም እንዳሉት ሰንዓኒ በሱ ይፈሰራል። ወዘከሪና ወእንሳና ለወንዶቻችንም ለሴቶቻችንም ሁላቸውንም ማርላቸው እያሉ ዱዓ ያደረጉ ነበር አሉ። አላሁመ አሁንም የአላህ አንተ ጌታዬ ሆይ መን አሕየይተሁ ሚና ፈአሕይህ ዐለል ኢስላም ከኛ ሐይ ያረከው እንዲኖር የወሰንክለትን አካል በእስልምና ላይ እንዲኖር አርገው። እንግዲህ እስልምናና ኢማን በአንድ ሲመጡ ይለያያሉ ብለናል። አልኢስላም የሚባለው አለ ሸራኢዕ ዛሂራ ይፈሰራል። ሲኖር በህይወት ሸሪዓን እየጠበቀ እስልምናን እየተገበረ እንዲኖር አርገው። ወመን ተወፈይተሁ ሚና ፈተወፈሁ ዐለል ኢማን ከኛ ደግሞ የገደልከውን ሞቱን የወሰንክበትን ደግሞ በኢማን ላይ ውሰደው። እንግዲህ ዓቂዳው ሳይበላሽ ከሊመተ ሸሃዳን ንጥቅ አድርጎ ማመኑ ግድ የሚለውን ነገር ሁሉ እንዳመነ በኢማን ላይ ውሰደው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበረ። እስላም ኢማንን ይተካል ብቻውን ከመጣ። ኢማን የሚለውም ብቻውን ከመጣ ማንን ይተካል እያልን ነው? እስላምን ይተካል። ኢዘ እጅተመዐ እፍተረቃ ወኢዘ እፍተረቃ እጅተመዐ ይባላል። ሌሎችም ቃላቶች አሉ። ፈቅርና መስከና የሚባለው ፈቂርና ምስኪን በአንድ ከመጡ ማዕናቸው ይለያያል። አንደኛው ብቻ ከመጣ ያኛውንም ይሸፍናል። ሌሎችም ቃላቶች አሉ። ስለዚህ አሁን በአንድ ስለመጡ ዐለል ኢስላም የሚለውን ዐላ ሸራዒ ዛሂራ እንፈስራለን። ኢማን የሚለውን ደግሞ ዐለል ሙዕተቀዳት በዛኛው ዐላ አዕማል ልቁሉብ በሱ ይፈሰራል። እና የሚያስፈልገውም ይሄ ነው። እንግዲህ በእስልምና ይኑር ማለት እዛ ውስጥ ኢማንም አብሮት አለ። ሲሞት ደግሞ ያው ሸራዒ መስራት መጠበቅ ዛሂራን አይችልም። እምነቱን ጠብቀህለት ዐለል ኢማን ዐለል ሙዕተቀድ ሰሒሕ እንዲሞት አድርገው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበረ። አላሁመ የአላሁ ነው። አሁንም ላ ተሕሪምና አጅረሁ የዚህን የሞተ ሰውዬ አጅር አትከልክለን። من الحرمان وهو المنع። لا تحرمنا ማለት لا تمنعنا፣ منعه حقه ሁለት ይሰራል። አሁንም لا تحرمنا መፍዑል አወል ነው ና የሚለው ፋዒሉ የተሕሪም አንተ ስላለ አጅረ የሚለው መፍዑል ሳኒ ይባላል። የዚህን የሞተ ሰውዬ አጅር አትከልክለን። ምን ማለት ነው? ይሄን ማለት ሰውየው የሰራው ስራ ለሱ አይደለም የሆነው፣ የእሱን አጅር ስጠን እያሉ አይደለም ነብያችን። አጅሩን አትከልክለን ማለት ይህ ሰውዬ እንግዲህ ሲሞት መከፈኑ፣ ማጠቡ፣ አሰላቱ ዐለይሂ፣ ተሽይዑሁ አሁን ያልናቸው ነገሮች በአጠቃላይ ግዴታ ናቸው ለሙስሊም በህይወት ላሉ። ስለዚህ ያንን ላላህ ብለን ስንሰራ ምን አለው? አጅር አለው። ያንን አጅር ይህን ሰውዬ ተንከባክበን የምናገኘውን አጅር እንዳትከለክለን፣ አጅራችንን በሱ ዙሪያ የሰራናቸውን ስራ በሙሉ አጅራችንን ስጠን አሟላልን። ወከዛሊከ ሲሞት አንድ ሙስሊም ሙሲባ ነው ሸባብ፣ ዘመድህ ሊሆን ይችላል፣ ሚስት፣ ባለቤትህ ወይም እናትህ ወይ ወንድምህ። ሶብር ያስፈልጋል ብለናል። በሱ ዙሪያ ሶብረን አጅራችንን እንዳናጣ የሶብራችንን አጅር እሱንም አሳጥተህ በሱ ዙሪያ ያለውን የሶብር አጅር እንዳትከለክለን ሶብረን አጅር የምናገኝ አርገን ተብሎም ተፈስሯል እንጂ የሰውየው አጅር የሰራው ስራ አጅር ያኛው ለሱ ለራሱ ነው የሚሆነው። ወከዛሊከ ወላ ቱድለና ባዕደህ ከሱ በኋላም አታጥመን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ያመኑ ናቸው። ተዋዱዓን ወኢዝሃረን ሊዑቡድየቲሂ ወተዕሊመን ለና እኛ እንግዲህ ዳኢመን አላህን ስብሓነሁ ወተዓላ ተዋዱዕ እያረግን እንድንለምን እያስተማሩን ነው። አልሐይ ላ ቱእመን ዐለይሂ ልፊትና ይላሉ እብኑ መስዑድ ረዲየላሁ ዐንሁ። መን ካነ ሚንኩም ሙስተነን ፈልየስተነ ቢመን ቀድ ማት ፈኢነ አልሐየ ላ ቱእመን ዐለይሂ። ይህ ሰውዬ እንግዲህ በኢማኑ ሰደው ብለዋል። እኛንም ከሱ በኋላ እንዳታጠመን በእስልምና ላይ ኑረን በኢማን የምንሄድ አርገን ማለት ነው። ዱዓው በጣም ጃሚዕ የሆነ ዱዓ ነው። ይህንንም ሐፍዞ ማረግ ይቻላል። ላኪነሁ ሚን ሐይሱ ልአፍደልያ ካልን ያኛው አሰሕ ስለሆነ የዐውፍ ብኑ ማሊክ ሐዲስ እሱ አሰሑ ሚን ሃዛ፣ ይሄ ፊል አርበዓ ነው ያለው እያልን ነው። ያኛው ደግሞ ፊ ሙስሊም አለ። ጠይብ፣ ስለዚህ ዱዓ አለል መይት እንግዲህ መወቀት ነገር ይህ መሆን አለበት የተባለ የለም ብለናል መግቢያ ላይ። የፈለግከውን ማድረግ ትችላለህ። አላሁመ እግፊር ለሁ ቢል ባዕደ ተክቢር ሳሊሳ ሌላ እንኳን ባይጨምር አልዋጅብ የተአታ ቢሃዛ አሉ። አላሁመ እግፊር ለሁ ባለው ብቻ ጁምላ ዋጅቡ ምን ይሆናል አሉ፣ ይሰቅጣል። በዚህ ግን ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ካሉት መካከል አንዱን ሐፍዘህ ወይ አክሰር ሚን ዋሂድ ማድረግ ይቻላል ብትል አፍዶሉ እሱ ነው። ብዙ ጊዜ እንግዲህ አንዳንድ ሰዎች የምንለውን አናቅም ሶላተል ጀናዛ ስለሚሉ ነው የሚባለው። ይኸው ሐዲሱ እየተናገረ ነው። ትንሽ ከሰው ማላይኒ ወሬ መተው አለብን ነው። ይሄ ጀዋል ምናምን የሚባለው ነገር በብዙ ነገሮች ጊዜያችንን ይገልብናል። ስለዚህ እንደዛ አይነት የሐዲስ ኪታቦች ሒስኑል ሙስሊም የሚባልም ብዙ ጊዜ የምዘክረው አለ። እሱ ብዙ አድዒዋዎች ብዙ አዝካሮች አሉ። አብዛኛው ደግሞ ፊ ሒስኑል ሙስሊም እንግዲህ ደዒፍ የለም ልንል አንችልም። አብዛኛዎቹ ምንድን ናቸው? ሶሒሆች ናቸው። ተኽሪጅ አለው ሰውየው ይኸርጃል።
ከዛ ይዘን መሐፈዝ ለዚህ ሰው ሲሞት በኋላ ምን እንበል ከብረህ ሲያበቃ ምን ልትል እንትን የሚከፍቱም አሉ ተብሏል። ማሐፈዙ ነው አውላው። አሁን ሰዎች في كل الأشياء ይሄን ጀዋላት የሚባል ነገር ይነካካሉ። حتى في الصلوات ሶለዋት ላይ በተለይ ተራዊሕ ምናምን ሲሆን المسألة فيها خلاف አለ ወይ የለም ይለያያሉ። ሙስሐፍ ገልጦ መቅራት ቁርአን ላይ ሶላት ላይ ብዙዎቹ طيب ሌላ ቦታ ላይ እንግዲህ ተፋሲሉን እንላለን። على كل الأحوال لكل مجتهد نصيب ነው። ሐፍዛለሁ ብለህ እጅቲሃድ ካረክ አላህ ያስሐፍዝሃል። ቢያንስ አንዱን እንኳን አሁን ካሳለፍናቸው ከሁለቱ አንድኛውን ማሐፈዝ ግድ ነው። وعنه أي عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال إذا صليتم على الميت فأخلصوا له الدعاء رواه أبو داود وصححه ابن حبان. الحديث حسن رواه أبو داود 3199ኛ ሐዲስ ነው ይላል። እብኑ ሒባን 3076ኛ ሐዲስ። እንግዲህ ሐዲስ በሁለት ሰነድ ይወራል ብለዋል። አንደኛው ሰነዱ عن طريق ابن إسحاق ይወራል። በተለይ አቡ ዳውድ ላይ ያለው ይመስለኛል። وفيه عنعنة ابن إسحاق የእብኑ ኢስሐቅ عنعنة አለ። እብኑ ኢስሐቅ ደግሞ يقال إنه مدلس وفعلا هو مدلس። በዛ የተነሳ ትንሽ ሰነዱ ላይ ተከሉም ያደረጉ ሰዎች አሉ። لكن صاحب التلخيص الحبير ابن حجر رحمه الله የእብኑ ሒባን ላይ ያለው አንድ ሪዋያ فيها تصريح بسماع ابن إسحاق عن شيخه በአንዓና ሳይሆን በተስሪሕ አውርተውታል። فصح الحديث والحمد لله ይላሉ አልአልባኒ عليه رحمة الله። እንግዲህ እዛ ላይ አንዓናው ላይ ትንሽ ከላም ነበር። ተስሪሕ ሲያረጉ ከሸኻቸው ተድሊሱ አምን ስለሚደረግ ሐዲሱ ሰሒህ ነው ሐሰን ነው ያሉት እንግዲህ ቅድም ባልነው ሰነድ ነው። በዚህኛው السند الذي صرح فيه ابن إسحاق بالسماع عن شيخه ሐዲሱ ወደ ሲሐ ከፍ ይላል ብለዋል። አቡ ዳውድን እና እብኑ ሒባንን የተጠቀሱትን ቁጥሮች ማየት። طيب ሐዲሱ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ሰለይቱም ዐለል መይት በመይት ላይ የሰገዳችሁ ጊዜ ፈአኽሊሱ ለሁ ዱዓአ ለሱ ዱዓን ጥሪት አድርጋችሁ ዱዓ አድርጉለት። እንግዲህ ዱዓ ዓም አይደረግም ተብሏል። ሰውየው ራሱ ሙዘከር ከሆነ አሁን እንዳልነው اللهم اغفر له፣ ሙአነሳ ከሆነች اللهم اغفر لها። ካላወቅክም ችግር የለውም። على من يصلي عليه الإمام ኢማም የሚሰግድበት ላይ ሰግዳለሁ ብለህ ከነያህ ችግር የለውም። اغفر له ብትልም መይት በሚለው ይተአወላል ብለናል። اغفر لها ብትልም ነፍስ በሚለው ይተአወላል። የመይቱን ጾታ ማወቅ يا شباب لا يتعين። እንዲህ አንዳንድ ቦታ የሞተው ወንድ ነው ብለው ያውጃሉ ሊያሕርሙ ሲሉ፣ ወይም ደግሞ በዓክስ ከሆነ ምንድናት ይላሉ፣ ሴት ናት ይባላል። እዚህ ሐረምም ላይ ይላሉ ይባላል። الصلاة على الميت الحاضر قبل الصلاة። እንግዲህ الحاضر ካለ ምንድን ነው? ወንድ ነው ማለት ነው። الصلاة على الميتة الحاضرة ካለ ደግሞ ምን ማለት ነው? ሴት ናት ማለት ነው። ብዙም ከሆኑ الصلاة على الأموات أثابكم الله ይላል። ይሄን ማለት እንግዲህ አንዳንድ ሰዎች አይሆንም ብለዋል። የተነቀለ አስር ነገር የለም። ላኪን ሰዎች እንዲያውቁ ጾታውን አንድ ይሁን ሁለት ይሁን ሴት ይሁን ወንድ ይሁን ለዛ ነው ተብሎ ይደረጋል እስካሁን ይላሉ። አላ ኩል አሕዋል ብታውቅ እንግዲህ ብዙ ሰዎች በተለይ ቀሪቡል መይት ያውቃሉ ወንድ ይሁን ሴት መታወቁ ላ ሸካ አነሁ ኸይር፣ ላኪን መተዓየኑ ተዓዩን አይሆንም። ጠይቃል አንዳንድ ሰው ይሄ የሞተው ወንድ ነው ሴት ነው ካወቅ بطريقة أو بأخرى ችግር የለውም ይተዓየንልህ ጥሩ ነው። አለዛ ዱዓው ላይ اللهم اغفر له ብትል መይቱ መይታ ሁና ወይ ደግሞ اللهم اغفر لها ብትል እሱ ወንድ ሆኖ ችግር የለውም። አላህ سبحانه وتعالى ያውቃል አያውቅም? ያውቃል። اغفر له ብትልም للميت ማለት ነው። اغفر لها ብትልም للነፍስ ማለት ነው። ችግር የለውም። ስለዚህ ኢኽላስ ማድረግ ያስፈልጋል። ምክንያቱም ሹፋዓዎች ናችሁ ብለዋል። ለዛ ለምትሸፍዕለት ኢኽላስ ማድረግ አለብህ። ጥርት አድርገህ ለአላህ ብለህ ለሰውየው ዱዓ አርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስላዘዙ ኢኽላስ لا شك እንግዲህ ዱዓ من العبادة ነው። ዒባዳ ደግሞ شروط قبولها ሁለት ሸርጦች አሉት ብለናል። ከነዛ መካከል አንዱ ኢኽላስ ላላህ ብሎ መስራት። ይሄ እንግዲህ መይቱ ትልቅ በሆነበት ሰዓት ነው፣ ወንድም ቢሆን ሴት። ህፃን ከሆነ የሚባል ነገር አለ ብለው ብዙ في بعض السنن البيهقي وغيره የሰበተ አለ። ትንሽ ከሆነ اللهم اجعله لنا فرطا وسلفا وأجرا وذخرا وعظة واعتبارا የሚል ለፍዝ አምጥተዋል በይሐቂ። ሌላ ደግሞ في بعض الألفاظ اللهم اجعله فرطا وذخرا لوالديه وشفيعا مجابا وشفيعا مجابا اللهم أعظم به أجورهما وثقل به موازينهما። ይቀጥላል ዱዓውም في كفالة إبراهيم አስገባ وأدخله في كفالة إبراهيم وألحقه بصالح المؤمنين ብሎ በመግፊራም መጨረሻ አካባቢ የሚያደርግ አለ። ስለዚህ ትንሽ ከሆነ እንደዛ ነው የሚባለው። ይህን ሰውዬ ለእናት አባቱ ቀደም ብሎ ሸፋዓ ሆኖ የሚጠብቃቸው አርግላቸው፣ አጅራቸውንም በሱ ሳቢያ አብዛው፣ እሱንም ደግሞ ምልጃውን አላህ ዘንድ የተቀበለ አርገው ብሎ ዱዓ ሸፋዓ እንዲሆን ይደረጋል እንጂ ለሱ ማረው አይባልም። አህለ ተክሊፍ ስላላደለ ብለዋል። እሱንም ቅድም አልኩት። ማን ብያለሁ? ትንሿ ኪታብ ያሰባ صغيرة في الحجم كبيرة في المعنى ይህንን እዛ ላይ ያስቀምጣል። ስለዚህ እዛ ያንን ኪታብ በዚህኛው ቋንቋም አለ ይመስለኛል። والله أعلم متأكد አይደለም። በአማርኛ አለ የለም። ሒስኑል ሙስሊም ያጀብ በአማርኛም ያዘጋጁት ይኖራል። لكن الأفضل العربي። እንግዲህ የነቢያችን ሰለም ቃላቶችን ሐፍዞ ማለት አፍደል መሆኑ لا شك فيه ነው። እሱን ሙራጃዓ እናደርጋለን። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال أسرعوا بالجنازة فإن تك صالحة فخير تقدمونها إليه وإن تك سوى ذلك فشر تضعونه عن رقابكم متفق عليه። ቡኻሪ 1315ኛ ሐዲስ ሲሆን ሙስሊም ደግሞ 944ኛ ሐዲስ ነው ይላል። 944ኛ ሐዲስ። ይህም ደግሞ حكم من أحكام الجنازة ነው። እንግዲህ ጀናዛ عموما በመሄድ ብቻ ሳይሆን ሰውየው ከሞተ መውቱ ከተሐቀቀ እስራዕ ይፈለጋል። ተጅሂዙም ቢሆን ሶላትም ቢሆን ሁሉም ነገር ፈጠን አድርጎ መሸኘት መሽሩዕ ነው በሸሪዓችን። إلا في بعض الحالات አንዳንድ ጊዜ ድንገት የሚሞቱ ሰዎች አሉ። ድንገት የሚሞት ሰው ከሆነ يا شباب ይሄ ለተወሰነ ጊዜ نبض القلب ቆሞ ሊሆን ስለሚችል لا بد من الكشف عليه أطباء أخصائيين አሉ مختصون بهذا እነሱ ተተቡዕ አድርገው ከተገኘ ሙስሊም ካልተገኘ ሙእተመን የሆነ ካፊርም ቢሆን ወፋት መሞቱን ይሄ እንግዲህ ብዙ ሰዎች ተተቡዕ ያደርጋሉ። ድንገት የሞተ ሰው እስራዕ አይደረግም በተጅሂዝ። እንደዛ ካልሆነ ግን መሞቱ ከተሐቀቀ በኋላ እስራዑ ተጅሂዙን ማፍጠኑ መሽሩዕ ነው። وكذلك يستثنون من مات بالجنايات ሰው ገሎት በሆነ ምክንያት የሞተ ከሆነ እሱን እንግዲህ ተሕቂቅ ያደርጋሉ። ዝም ብለው አይሰጡም። በተለይ መንግስት አካል ከገባ መንግስት እጅ ምን ያደርጋል? ይሐቅቅ። እሱ ከሆነ አሁን አልአጅሂዘ አልሐዲስ አለ ተብሪድ ምናምን የሚያደርጉበት እንዳይቀይር ይሆናል። እሱ እስከሚተሐቀቅ ድረስ ቢቆይ ላበእሰ ብለዋል። ከዚህ ውጭ ከሆነ ግን ሰውየው ያው ኖርማላዊ ሞት ከሞተ ነቢያችን ሰለላሁ ዐለይሂ ወሰለም ጅሰት አልመይት ብዙ መቆየቷ ዱንያ ላይ አስፈላጊ ስላላደለ አስሪዑ ብለዋል። ስለዚህ አልእስራዕ ዑሙመን መሽሩዕ ነው። እሱንም ያብራራ ሐዲስ ነው። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ይላሉ አቡ ሁረይራ፣ አስሪዑ ቢልጀናዛ ጀናዛን ስትሸከሙ ፈጠን አርጉ አቻኩሉ አሉ። ፈኢን ተኩ ሳሊሐተን እንግዲህ ከሁለት አንዱ ነው የምትሆነው ያቺ ጀናዛ። ያቺ ጀናዛ ሷሊሓ ደግ ከሆነች ፈኸይሩን ቱቀዲሙነሃ ኢለይህ ወደፊት የሚመጣው ነገር ለእሷ ኸይር ስለሆነ ወደዛ ወደ ኸይሩ እያስቀደማችኋት ነው። ወደ ተዘጋጀላት ኸይር ቶሎ ብላችሁ እያስቀደማችኋት ነው አሉ።
ከነሱ አላህ ያድርገን። ኸይር ከሆነ ሷሊሓ ከሆነች የተዘጋጀላት ኸይር አለ። ወደዛ ወደ ተዘጋጀላት ኸይር እያቻኮላችሁና እያስቀደማችኋት ነው። وإن تك سوى ذلك አሉ ነቢያችን ሰለም። ይህ እንግዲህ አደብ ነው። ቃል እንኳን ስንጠቀም ያሸባብ ألفاظ اختيار ማድረግ አለብን። سوى ذلك ማለት ሸር ማለት ነበረ። لكن ነቢያችን صلى الله عليه وسلم ምንን አልተጠቀሙም? ሸር የሚለውን ቃል اجتنبه ራቁት። سوى ذلك ማለት ከሷሊሕ ሌላ ያለች ከሆነች فشر تضعونه عن رقابكم ከዚህ ከትከሻቻችሁ የምታወርዱት ሸር ነው አሉ ነቢያችን صلى الله عليه وسلم። ስለዚህ ትላቀቃላችሁ ማለት ነው። ቶሎ ወደዛ ወደ ተዘጋጀለት ነገር ታረጉትና እናንተ እሱን ሱሕባ ከማድረግ ትላቀቃላችሁ። እንዲህ ከዚህ ሐዲስ ምን እስቲንባጥ ያደረጉ ሰዎች አሉ? استحباب أو مشروعية مصاحبة الأخيار وامتناع مصاحبة الأشرار قرناء السوء ሰዎችን ያበላሻሉ። መጥፎ አንዳንድ ሸባቦች የሸባብ ጥሩ እየተጓዙ እያለ يصحبون الأشرار ምን ያመጣል? መጥፎ ጓደኛ ይይዝና فينقلب على عقبيه ምን ይሆናል? ይቀየራል። ስለዚህ إذا صحبت الناس فاصحب خيارهم ولا تصحب الأردى فتردى مع الردي የሚልም ሽዕር አለ። ከሽዕርም ሕክማ አለ ስለተባለ ሰዎችን እጎዳኛለሁ ካልክ መልካም የሚሰሩትንና ሷሊሖችን ምርጦቹን ተጎዳኝ፣ ጠፊ የማይረባ ሰው አትጎዳኝ፣ እሱ ጋር አብረህ ትጠፋለህና። ولا تصحب الأردى فتردى مع الردي። ስለዚህ ከዛ ሐዲስ ይህንን እስቲንባጥ አድርገዋል እና ባይሆን ሐዲሱ في البخاري ومسلم አለ። ጀናዛ የሚሸከም ሰው ድሮ እንግዲህ በትከሻ ነው የሚሸከሙት። አሁንም በአገር ቤት አካባቢ እንደዛ ነው። ይዛችሁ ስትሄዱ በጣምም ደቢብ አንዳንድ ሰዎች احتراما للميت ብለው ቀስ ብለው የሚሄዱ አሉ ይባላል። وهذا سنة اليهود ከአህለል ኪታብ የመጣ ነው፣ መምኑዕ ነው፣ በሸሪዓችን አይቻልም። አንዳንዶች ደግሞ በጣም ይህንን አልጋውን በሚወዛወዝበት መልኩ የሚሄዱ አሉ። እሱም የተከለከለ ነው። ምክንያቱም መይት ነው፣ ታጥቦ ተከፍኗል። ምክንያቱም ሆዱ ትንሽ እንትን ብሎ ሊሆን ይችላል። እንደዚህ ስታወዛውዞ ሊፈነዳ ሁሉ ይችላል። ከዛሊከ የሚከተሉት ሰዎች ይደክማሉ። ደረስንባቸው አልደረስንባቸውም እየተተካከሉ ነው። ስለዚህ ኸይሩል ኡሙር አውሰጡሃ ነው፣ መካከለኛ አካሄድ ያንን ጀናዛውንም በማይነካ መልኩ የሚከተሉትንም ሰዎች በማያደክም መልኩ ፈጠን ማረጉ የተወደደ ነው ማለትን ወይም መሽሩዕ ነው ማለትን ከዚህ ሐዲስ እንረዳለን። وعنه قال قال رسول الله صلى الله عليه وسلم من شهد الجنازة حتى يصلي عليها يصلام በፈትሕ ብለዋል። ግን يصلام ቢባል በ يصلي ነው የሚፈሰረው ተብሏል። فله قيراط ومن شهدها حتى تدفن فله قيراطان قيل وما القيراطان قال مثل الجبلين العظيمين متفق عليه። አሁንም ቡኻሪ በፈትሕ ነው ያስቀመጡት፣ ሙስሊም 945 ይላል። طيب ቡኻሪም ሙስሊምም የዘገቡት ሐዲስ ነው። ይሄ ምን ይላል ሐዲሱ? ከአቡ ሁረይራ ነው አሁንም የተላለፈው። የአላህ መልእክተኛ እንዲህ አሉ፣ መን ሸሂደ አልጀናዛ ጀናዛን የተጣደ ጀናዛ ላይ የተሳተፈ ሰው ሐታ ዩሰላ ዐለይሃ ያቺ ጀናዛ እስከሚሰገድባት ድረስ። እንግዲህ እሱ መስገዱ ሸርጥ ነው አብሮ መዓል ሙሰሊ። ሐታ ዩሰላም ብንል ሐታ ዩሰልየ ብንልም በዩሰልየ ነው የምንፈስረው ብለዋል። በእሷ ላይ መሰገዱ ብቻ ሳይሆን ሸርጡ ሰውየው ምን መሆን አለበት እያልን ነው፣ መስገድ አለበት። እስከሚሰግድባት ድረስ እዛ የጀናዛ ላይ ፈለሁ ቂራጥ አንድ ቂራጥ አለው አሉ። جزء من 24 جزءا ነው ይላሉ። እንግዲህ من درهم ዲናር እያሉ የሚሉት አለ። እንግዲህ ይፈስረዋል ወደፊት። ቂራጥ በአስሉ እንግዲህ ቂራጥ ነበር፣ አንዲቱ ራ ወደ ያ ተገልብጣ ነው ብለዋል። بدليل جمعه على قراريط። طيب ጀናዛ ተከተለ ሰውየው እስከሚሰገድባት ሰግዶ ብቻ ዝም ካለ አንድ ቂራጥ አለው አሉ። ومن شهدها حتى تدفن فله قيراطان። ተከትሎ ነበር ሰግዷል። ሰግዶ ሲያበቃ ደግሞ እስከምትቀበር ድረስ አብሮ የተሳተፈ ሁለቱንም ባንድ ያረገ ሁለት ቂራጥ አለው። قيل وما القيراطان ተፍሲር ጠየቁ እንግዲህ ሰሃቦች። ቃለ ሚስሉ ልጀበለይን አልዓዚመይን ታላላቅ ተራራዎችን የሚያህል ማለት ነው ተብሎ ተፈሰረ። ወልሐዲስ ፊ ልቡኻሪ ወሙስሊም አለ አሉ። እንግዲህ ይህንን ሐዲስ አቡ ሁረይራ በማውራት የታወቁ ናቸው። ላኪን ረዋሁ መዐሁ ገይሩ ሌሎችም አንድ 12 ሰሃቦች አውርተውታል ተብሏል። ፊ ሰሒሕ አሳልፈናል። እብኑ ዑመር ይህንን ሐዲስ ሲሰሙ አቡ ሁረይራ ይህን ይላል ሲባሉ እሳቸው ሰግደው ይመለሱ ነበረ። እብኑ ዑመር ሐዲሱ አልደረሳቸው ነው ማለት ነው። ወደ አይሻ ላኩና ጠየቁ። አቡ ሁረይራ እንዲህ እያለ ያወራል ሐዲስ። ሰደቃ አቡ ሁረይራ አሉ አይሻ። ምን ማለታቸው ነው አቡ ሁረይራ አይሻ? እኔም ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲሉ ሰምቻለሁ ማለት ነው። ስለዚህ من رواية أم المؤمنين አይሻም አለ ይሄ ሐዲስ፣ ሌሎችም ሰሃቦች ያወሩታል። لقد فرطنا في قراريط كثيرة አሉ እብኑ ዑመር። እኛ ሰግደን ብቻ እየተመለስን ይሄ ሐዲስ ስላልደረሰን ብዙ ቀራሪጦች ብዙ አጅሮች ላይ ተቅሲር አድርገናል አሉ። ስለዚህ ሰላተል ጀናዛ ሙሂም ነው። ጀናዛ ኢትባዕ ያረገ ሰው መስገድ አለበት። ከሰገደም በኋላ እስከሚቀበር ድረስ እዛው መቆየት አለበት። ይህንን ያረገ እንደዛ አይነት ትልቅ አጅር አላህ Subhanahu Wa Ta'ala ይሰጠዋል። ولمسلم حتى توضع في اللحد حتى تدفن ባለው ቦታ ደግሞ في بعض روايات مسلم حتى توضع في اللحد ለሕድ ውስጥ እስከምትቀመጥ ድረስ በሚል ሙስሊም አስተላልፎታል። طيب وللبخاري من تبع جنازة مسلم በለው። ይሄ ደግሞ ብዙ ቀይድ አለው። ያ ቀይድ ካልተሟላ ሸርጡ ካልተሟላ መሽርጡ አይገኝም። የሙስሊምን ጀናዛ የተከተለ ኢማናን ወእሕቲሳበን እንግዲህ ለማመን ብሎና አጅር ፈልጎ ካላህ ይሄ እንግዲህ መፍዑል ሚን አጅልህ ይባላል። ኢማናን ወእሕቲሳበን ወካነ ማዐሁ እዛ ሙስሊም ጋር አብሮ የሆነ ሐታ ዩሰላ ዐለይሃ ዩሰሊየም ቅድም እንዳልነው እስከሚሰገድባት ድረስ ወዩፍረገ ሚን ደፍኒሃ ተቀብሮ እስከሚጨረስ ድረስ ፈኢነሁ የርጂዑ ቢቂራጠይኒ ይህ ሰውዬ ሁለት ቂራጥ አጅር ይዞ ይመለሳል። ኩሉ ቂራጥን ሚስሉ ኡሑድ እነዛ የእያንዳንዱ ቂራጥ መጠኑ ልኩ አንዱ ቂራጥ ብቻውን ኡሑድን ተራራ የሚያህል የሆነ ኡሑድ እንግዲህ መዲና ላይ من شرقها إلى غربها من جهة الشمال መዲናን እንግዲህ ከሸርቅ እስከ ገርብ አካቶ የያዘ ተራራ ነው ተብሏል። ያው ሶስተኛው ዓመት ላይ ሂጅራ ወቅዓ የተካሄደችበት ተራራ ነው ኡሑድ። ነቢያችን ሰለላሁ ዐለይሂ ወሰለም ጀበሉን ዩሒቡና ወኑሒቡ፣ ይህ ኡሑድ እኛንም ይወደናል፣ እሱንም እንወደዋለን፣ እኛም ምን እናደርገዋለን አሉ እንወደዋለን አሉ። አላህ Subhanahu Wa Ta'ala ሰጥቶት ይወዳል፣ ሶሐቦችን ይወዳል፣ ሶሐቦችም ይወዱታል። ፊል መናቂብ ያሳልፈናል ፊ الصحيح። ስለዚህ አንዱ ቂራጥ ራሱ ኡሑድን የሚያህል ነው። صحيح رواه البخاري 47 ይላል። وتمامه تمام هذا الحديث ومن صلى عليها ثم رجع قبل أن تدفن صلاة الجنازة ብቻ ሰግዶ የተመለሰ ከመቀበሯ በስተፊት فإنه يرجع بقيراط። ስለዚህ ይሄ ሶሒሁ እንደዚህ ነው። እስከምትሰገድ ቆይተህ ከዛም እስከሚቀበር ድረስ ኢትባዕ አድርጎ እስከሚቀበር የቆየ ተራራ ኡሑድን የሚያህል ሁለት አይነት አጅር ይዞ ይመለሳል። ፈድሉላህ ዋሲዕ ነው። እኛ ተስሊም ነው ያለብን። ሰግዶ ብቻ የተመለሰ ሳትቀበር አንድ ቂራጥ ጀበል ኡሑድን የሚያህል እሱን ይሰጠውና በሱ ይመለሳል ስለተባለ እንግዲህ አሰላ ዐለል መይት ተሃውን ማድረግ አይገባም። ከዛሊከ በተለይ ሰውየው ቀብር ስነ ስርዓት እንግዲህ ሰዎች ተኸሱስ አላቸው። ያሸበብ ቀብር መቆፈር የሚችል አለ። አሁን እንኳን እየቆፈሩ ያው መቀበር ሙሲባ ሆኗል። አሁን ያሸበብ ይሄ ማል የሚባለውን ነገር ሁሉ ነገር ውስጥ አስገቡት። ሰውየው ለመቀበር አሁን ሞቶ ሲያበቃ ያቺን ሶስት ክንድ ጉድጓድ ለማግኘት ብዙ መከራ አለ። ይሄ ሁሉ ከምንድነው? ከሸሪዓችን በመራቃችን የተነሳ እንጂ አልአርድ አርዱላህ። ስለዚህ ድሮ የቀብር ወቅፍም የሚያደርጉ ነበሩ። ያሸበብ አሁን የቤትም ወቅፍ የለም እንኳን የቀብር ወቅፍ። አላሁ አዕለም። አንዳንድ አካባቢ ነው ይህንን መሬቴን ይልና ከመሬቶቹ ምንም ያደርጋል እያልን ነው ያሸባብ للمسلمين እንዲቀበሩበት ወቅፍ አድርጌያለሁ ይላል። አጅሩ ማሽ ነው፣ صدقة جارية። አሁን ግን ሙተህ እንኳን ለመቀበር ብዙ ትንገላታለህ። ስለዚህ ይሄ ሁሉ نتيجة البعد عن الدين ነው። ወደ እሱ አላህ سبحانه وتعالى ትክክለኛ መመለስ አላህ ይመልሰን። እና ምን ለማለት ነው የፈለግኩት፣ አንዳንድ ሰው የቀብር ኺድማ የሚችል ሰው አለ። በተለይ እሱ ከሆነ መሳተፍ ግዴታ አለበት። አንዳንዱ ደግሞ የሌለው አለ። እሱም ቢሆን አጅሩን ለማግኘት ተቀብራ እስከምታልቅ ድረስ እዛው አካባቢ حضور ማድረግ شهود ማድረግ አለበት። አላህ سبحانه وتعالى ሁለቱን ቂራት ይሰጠዋል። والله سبحانه وتعالى أعلم። وصلى الله وسلم وبارك على نبينا محمد وآله وصحبه.